ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ደግሞ እንቁላል ለቁርስ እየሰራሁኝ ነው። እሱን አብረን እንሰራለን። ይሄን ይመስላል ዛሬ የምሰራው። በነገራችን ላይ ቲማቲማችንን በክቡ መክተፍ እንችላለን፣ እንደዚህም ደግሞ መጠቀም እንችላለን። እኔ ግማሽ መጠቀም ስለፈለግኩኝ ነው እንጂ እናንተ ቲማቲም የምትወዱ በርከት ማድረግ ትችላላችሁ። እኔ ግን ግማሽ ነው ይበቃኛል። ነጭ ሽንኩርቱን ደግሞ ሌላ አድቅቃችሁ የመክተፊያ ዘዴ ካለ መጠቀም ይቻላል። እኔ ግን በእጄ ነው አድቅቄ የምከትፈው። እንደዚህ ድቅቅ አድርጌ ነጭ ሽንኩርትና ቲማቲም ብቻ ነው የምጠቀመው ዛሬ ለምሰራው እንቁላል። እንደምትመለከቱት መጥበሻዬን ጥጃለሁኝ። እኔ የምጠቀመው ቂቤ ነው። እናንተ ግን የፈለጋችሁት ዘይትን መጠቀም ትችላላችሁ። ቂቤ መጠቀም ትችላላችሁ። ቂቤ የማትፈልጉ ግን ዘይትን መጠቀም እንችላለን፣ ችግር የለውም። መጀመሪያ ነጭ ሽንኩርቴን ባደረኩት ቅቤ ጠብሰዋለሁኝ። ብዙ አይጠበስም፣ ትንሽ የሌለ ሽታ ነው የሚሰጠን። ነጭ ሽንኩርቱን ስንጠብሰው ቆንጆ የሆነ ሽታ አለው። ቅቤው ቅቤ ነው፣ ነጭ ሽንኩርቱ አትጠይቁኝ ማለት ነው። ቅድም ላይ የቆራረጥኩትን ቲማቲም ነው የምጠቀመው። ብዙ አልጠብሰውም። ቲማቲሙን ለብ ለብ ነው የማደርገው። ያኔ ብስል እስከሚል ድረስ አልጠብሰውም። በካሜራ ሲታይ አይሸትም አይሸትም እንጂ የሚገርም ሽታ አለው ማለት ነው። በጣም ደስ የሚል። ስለዚህ አሁን ቲማቲሜን እንደምታዩት በጣም ብስል አላደረኩትም። እንደዚህ አድርጌ ነው የምተወው። በመቀጠል እንቁላሉን ያው በላዩ ላይ ነው የምሰብርበት። እንደዚህ አስተካክያለሁኝ ከስር። ቲማቲሙ እንደምትመለከቱት አላበሰልኩትም፣ እንዲበስልም አልፈልግም ማለት ነው። ለብ ለብ እንዲል ብቻ ነው። እንቁላሌ ልክ እንደዚህ ቁጭ ቁጭ እንዳለ ነው እንዲበስል የምፈልገው። አልነካካውም ማለት ነው። እሳቱን ግን ቅንስ ማድረግ ይኖርብናል። በመቀጠል የማደርግበት ቁንዶ በርበሬ ወይም ደግሞ ፍልፍል አስዋት። በነገራችን ላይ ሌሎች የሚከታተሉኝ ያሉ ቻናሌ ላይ ለነሱም ነው በአረበኛ የምናገረው ማለት ነው። ፍልፍል አስዋት ተናገሪ ስለሚሉኝ ነው። ሚልሕ ወይም ደግሞ ጨው በአማርኛው። በመቀጠል እሳቴን በጣም አድርጌ ነው የምቀንሰው። እንድታዩት ነው ያነሳሁትኝ።
እንዴት እንደምቀንሰው ማለት ነው። ቅንስ ነው የማደርግለት እንዳይለበልበው ማለት ነው። ለምን ስለማይገለበጥ እኔ አልገለብጠውም። እሳቱን ቀንሼለታለሁ። እንደምታዩት ምጥጥ እያደረገ ነው። እከድነዋለሁ ማለት ነው። ስከድነው ከላይ ክዳኑ ሲከደን እንፋሎት ይሆንና ይበስላል ማለት ነው። እንቁላሉ ሳይገለበጥ ነው እንዲበስል የምፈልገው። እንደምትመለከቱት ከላይ የተጠቀምኩት ቁንዶ በርበሬና ጨው ነው። እሳቱን እንደምትመለከቱት ነው፣ ቀንሼዋለሁ። በመቀጠል የበግዱንስ ቅጠል በግዱንስ በአማርኛ ምን እንደሆነ አላውቅም፣ ግን በግዱንስ ነው እኛ የምንለው። አማርኛውን በግዱንስ ምን እንደሚባል አላውቅም። የምታውቁ comment ላይ አስቀምጡልኝ። እኔም ራሴ ማወቅ እፈልጋለሁ በግዱንስ በአማርኛ ምን እንደሚባል። እዚህ ጋር በለው በሀገራችን ወይም ደግሞ ሚጥሚጣ የሚባለው በጣም የሚያቃጥለው ቃሪያ ነው። ለመክተፍ አትመችም ደቃቅ ስለሆነች፣ ግን እንደዚህ ድቅቅ አድርጌ ነው የምከትፈው። መጨረሻ ላይ ላወጣው ስል ነው የምጨምርበት፣ ምክንያቱም እናንተ ከፈለጋችሁ ሙሉውን መነስነስ ትችላላችሁ። ከላዩ ላይ ንስንስ ማድረግ አያችሁት እንዴት እንደመጠጠ። እስኪ ከስር ላሳያችሁ ምችል ከሆነ። ላሳያችሁ ነበረ፣ በደንብ አይታይም ከስር። ስለዚህ በኋላ ላይ ቆርጬ አሳያችኋለሁ። ቆርጠውና ከስር ምን እንደሚመስል አሳያችኋለሁኝ። ሳይቃጠል በደንብ ሆኖ ምጥጥ ብሎ በስሏል። አሁን ከላይ ይሄንን መስሏል። የከተፍኩትን ከዳርና ከዳር ላይ ነው ማስቀምጠው። ለምን የማይፈልግ ሰው ካለ መተው ይችላል። የሚፈልግ ካለ ደግሞ ከጨመርኩት ቃሪያም ከእንትኑም አድርጎ መመገብ ይችላል። እዚህ ጋር እኔ ያልተጠቀምኩት cream cheese ነው። እሱ ይሄ جبن ቡክ ማለት ነው። ከጎኑ አደርግበታለሁኝ። ልክ እንደዚህ በጎን እንዳስቀመጥኩት ከ جبن ኑም በጎን አስቀምጣለሁ ማለት ነው። የሚፈልግ ሰው እንደዛ አድርጎ መመገብ ይችላል። እናንተ ካልፈለጋችሁ ግን መገልበጥ ትችላላችሁ። እኔ አልገለብጠውም። አሁን ቆርጬ ላሳያችሁ ከስር ምን እንደሚመስል ማለት ነው። እንደምታዩት በስሏል። በጣም ቀላል ነው። ሰዓት ራሱ አይፈጅም። እንደምትመለከቱት ይሄን ይመስላል። ሲገለበጥ ከስር ይሄንን መስሏል። ከስር አልተቃጠለም፣ አልተለበለበም። ሀሪፍ ሆኖ በስሏል። እኔ መልሼ ገለብጠዋለሁኝ። እንዲበስልብኝ አልፈልግም። ተገልብጦ እንዲሁ እንዳለ ነው የምፈልገው። ለእናንተ ለማሳየት ነው የገለበጥኩትኝ። ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ።